በዚህ ሳምንት ካስተዋላችሁ ከኤሲ ሚላን ውጪ የጣሊያን ክለቦች ለታላቋ ብሪታንያ ቡድኖች ፈተና እየሆኑባቸው ነበር። ታዲያ በዕለተ ሐሙስ ደግሞ የሰሜን ለንደኑ ክለብ ያስተናገደው አትላንታ ጥሩ እንቅስቃሴ በማሳየት ለእንግዳው team ፈተና መሆን ችሎ ነበር። ባለፈው season በኤሮፓ ሊግ final invincible የሆነው የዛቢ አሎንሶን side ከፍጹም ብልጫ ጋር በማሸነፍ እና በውድድሩ ትልቅ ግምት የተሰጣቸውን የክሎፕን side ሊቨርፑል ከውድድሩ ማሰናበት የቻለው የጋስፔሪኒ ቡድን አሁን አርሰናልን ሲገጥም ቡድን ውስጥ ብዙ ተጫዋቾቹን አጥቶ ነበር። ለምሳሌ ያክል ጆርጂዮ ስካልቪኒ በ ACL ጉዳት ምክንያት ከዩሮ ጅማሮ እስካሁን አንድም ጨዋታ መጫወት አልቻለም እና ባሳለፍነው season ከፍተኛ ግብ አግቢ የነበረው ጂያንሉካ ስካማካ pre-season ላይ ተመሳሳይ ጉዳት አስተናግዶ ለቡድኑ ግልጋሎት እየሰጠ አይደለም። ይባስ ብሎ ደግሞ ባለፈው season ለአንድ ኔዘርላንዳዊ አማካኝ ብዙ ጎል በማስቆጠር የሩድ ጉሌትን ሪከርድ የተጋራው ኩፕማይነርስ አሁን ወደ አሮጊቶቹ ቤት አምርቷል። እነዚህ ስር ሁላ ግን አትላንታ ትናንት በውድድሩ ረጅም ጉዞ የመጓዝ ሀሳብ እንዳላቸው የትናንትና ብቃታቸው ምስክር እና ከአርቴታ ንግግር መረዳት እንደምንችለው አትላንታ ትናንት ያሳዩት ነገር ይጠበቅ ነበር። ከነሱ ጋር መጫወት በጣም ከባድ ነው። ከሳምንት ሳምንት የሚከተሉት የተለያየ የአጨዋወት style አላቸው እና እነሱን መግጠም ለየትኛውም ቡድን ፈተና ነው። So አርሰናል ከአትላንታ ጋር በታክቲኩ ረገድ ምን አሳየ የሚለውን በጥልቀት እንቃኛለን። ቤተሰብ ካልሆናችሁ አሁኑኑ like፣ subscribe እና share በማድረግ እንድትከተሉ በአክብሮት እጠይቃለሁ። ታዲያ የጋስፔሪኒ ቡድን እንደተለመደው ይዞት የገባው ቅርጽ የ3-4-2-1 ሲሆን ያያቸው ደግሞ ከኳስ ውጪ በብቃት man to man press ያደርጉ ዘንድ ይረዳቸዋል። በዚህ ስልት fullback ኦቹ ቤራትና ኮላሺናክ አስፍተው ሲጫወቱ፣ ዴሮንና ኤደርሰን ደግሞ በጥልቀት እየተመለሱ ኳስ ከማደራጀት አልፎ መሀል ላይ የቡድኑን ሚዛን በመጠበቅ እንደ team ኡ ሞተር ያገለግላል። ፊት ለፊት ያሉት የፊት መስመር ተጫዋቾች ደግሞ ቦታ በመቀየር fluid የሆነ እንቅስቃሴ ያሳያሉ። በተጨማሪ ደግሞ ከኳስ ውጭ የሚታወቁት ሁሌ በሚከተሉት man to man marking ሲሆን እንዲህ ፕሬስ ሲያደርጉ ደግሞ በጣም በግሩም ዲሲፕሊን እና ተነሳሽነት ነው። ይሄ ደግሞ ተጋጣሚ በመስመሮች መሃል መጫወትን ፈታኝ ያደርግበታል። ታዲያ ይህን የአትላንታ ፕሬስ ለማወዛገብ የአርቴታው ቡድን ሁለቱን ተከላካዮች ዊሊያም ሳሊባ እና ጋብሪኤል ማጋሌስ አስፍቶ በመጫወት ጁሊያን ቲምበር ደግሞ በጥልቀት ወደ መሃል በመመለስ አሊያም ዴክላን ራይስ እና ቶማስ ፓርቴ deep drop ሲያደርጉ፣ በአንጻሩ በአንዳንድ የጨዋታ ክፍለ ጊዜ እንደተመለከታችሁት ደግሞ አጥቂዎቹ ሃቨርትስ እና ጋብሪኤል ጄሱስ በጥልቀት እየተመለሱ ኳስ የሚያደራጁበት ቅጽበቶች ነበሩ። በእርግጥ አትላንታ ለዚህ ስልት በአግባቡ ምላሽ ሰጥቷል ብዬ አስባለሁ። አርሰናል ከ North London derby ጋር በነበረው ሁኔታ በተመሳሳይ መልኩ በጥቂት moment ኦች በስተቀር አደገኛ ነገሮችን መፍጠር አልቻሉም ነበር። ነገር ግን አርቴታ በዚህ ሰዓት ቡድን ውስጥ አሁን በመስመሮች መሃል ጥሩ እንቅስቃሴ መፍጠር የሚችለው ኦዴጋርድ እና ለአርሰናል ቀኝ ኮሪደሩ ላይ ከሳካና ከዋይት ጋር ለሚፈጠሩት overload ኦች third man run እና ለቀሩት የ attacking እንቅስቃሴዎች በሱን ያክል ችሎታ መጫወት የሚችል ተጫዋች ባለመኖሩ የአርሰናልን የማጥቃት እንቅስቃሴ አሳስቶታል ብዬ አስባለሁ። በአጠቃላይ ግን የጋስፔሪኒውን ቡድን ያላቸው የእርስ በርስ መናበብና የ team ኡ ለስልቱ adaptable መሆን የመድፈኞቹን የማጥቃት ኃይል ተቆጣጥሮታል። እንዳያችሁት ግብ ጠባቂው ራያ ለ winger ኦቹ ረጃጅም ኳሶች እንዲጥል በብዙ ቅጽበቶች ተገዶ ነበር እና እኚህ ኳሶች እምብዛም ለውጥና አደጋ የሚፈጥሩ አልነበሩ። ታዲያ የአርሰናል የማጥቃት እንቅስቃሴዎች ያተኮሩት አሁን በአርቴታ ስልት ወደ ማጥቃት ያተኮረውን ዴክላን ራይስ እና ለአጥቂው ካይ ሃቨርትስ ረጃጅም ኳሶችን ማሻገር ላይ ነበር እና እንዲህ አይነት ዘይቤ እንዲኖራቸው ኢቲሃድ ላይ ጥሩ የማጥቃት አማራጭ ይኖራቸዋል ብዬ አስባለሁ። አሁን አሁን የአርሰናል የተከላካይ ክፍል የቡድኑ በጣም ጠንካራ ጎን መሆኑ ግልጽ ነው። ነገር ግን አርሰናል ሲከላከል የበለጠ እንደ ቡድን፣ ስለዚህ በዚህ ጨዋታ ለሁሉም ተጫዋቾች ክብር መስጠት ተገቢ ነው ብዬ አስባለሁ። ጋስፔሪኒ የሚታወቅበትንና አደጋ ሊፈጥርበትን የሚችለውን ፈጣን የመልሶ ማጥቃት እንቅስቃሴዎች እንደ ቡድን በሽግግር ጊዜ ቅርጻቸውን በፍጥነት በመያዝ መላ የመድፈኞቹ ተጫዋቾች የመከላከል ግዴታቸውን በአግባቡ ተወጥተዋል። ምስጋና ለተከላካዮቹ ሳሊባና ማጋሌስ ሲሆንና ከፔናልቲ ውጪ እዚህ ግባ የሚባል እንቅስቃሴዎች አትላንታ ማሳየት አልቻሉም። እንዲሁም penalty box ውስጥ ብዙም ጊዜ መግባት ሲቸገሩ አስተውሏቸዋል ብዬ አስባለሁ። በግል የጨዋታው man of the match የነበረው ዴቪድ ራያ አርሰናልን በብዙ ታድጎታል። ዘንድሮ የቪላን ጨዋታ ጨምሮ ብዙ አስደናቂ save ኦችን እያሳየ ነበር። ዌንገር እንደሚሉት በራስ መተማመንን በብዙ ትግል አግኝተው በቀላሉ ልታጣው የምትችለው ነገር እና ለራያ በራስ መተማመኑ ማሳደግ አጀብ የሚያስብል ብቃት ሰጥቶታል።
ሲመጣ በብዙ ሲያስተቸው የነበረውን ቁመትም ቢሆን አሁን በወኔውና ችሎታው አሳድጎታል። ለመጠቅለል ያክል የአርሰናል የተከላካይ ክፍል ከፍተኛ መጠናከር ከሳምንት ሳምንት ከጨዋታ ጨዋታ እያሳየ ሲሆን፣ መሀሉ በጉዳት መጠቃቱ ደግሞ ራሱ መሀል ሜዳው ላይ ችግር ከመፍጠር አልፎ የቡድኑን የማጥቃት ብቃት እያሳሳ ነው። ታዲያ አርቴታ ደግሞ ከዚህ ጨዋታ በኋላ ተጫዋቾችን rotate የማያደርግ ከሆነና ማርቲኔሊን force ከሚያደርገው ተጠባባቂ ቦታ ላይ አስቀምጦ ለእንደነ ስተርሊንግ እና ትሮሳርድ እድል መስጠት ካልጀመረ የኋላ ኋላ አርሰናል ዋጋ መክፈሉ አይቀሬ መሆኑ ያሳብቃል። ታዲያ የአርሰናል ቤተሰቦች ጨዋታውን እንዴት ነበረ? አርሰናል ምን አያችሁ?